ሰላም አድማጮቻችን፣ በዛሬው ሀሪ ዳሰሳ ስለ አቤል ተስፋዬ ዘ ዊከንድ ህይወት የምንነግራችኋለን። አብራችሁን እንድትቆዩ የአክብሮት ግብዣችን ነው። አቤል መኮንን ተስፋዬ የተወለደው በጎርጎሮሳውያኑ ዘመን አቆጣጠር February 16 1990 በቶሮንቶ ካናዳ ውስጥ ነው። ከኢትዮጵያ ስራ ብለው ወደ ካናዳ ከሄዱ ስደተኛ ቤተሰቦች የተወለደ ሲሆን በልጅነቱ አባቱ ከቤተሰብ በመራቁ በእናትና በአያቱ እንክብካቤ ማደጉ ይነገራል። በዚህ ወቅት ከእናትና አያቱ ጋር በአማርኛ ይነጋገርም ነበር። አቤል የድሮ የኢትዮጵያ ሙዚቃዎች የሙዚቃ ስራው ላይ ትልቅ ተጽዕኖ እንዳላቸው በተደጋጋሚ ሲናገርም ተደምጧል። በ17 ዓመቱ ከትምህርት ቤት ካቋረጠ በኋላ ኑሮውን ከጓደኞቹ ጋር በማድረግ ከቤቱ ወጣ። ስሙን ዘ ዊከንድ ብሎ ለመሰየም የወሰነው ከዚህ የህይወት ምዕራፍ ነው። የሙዚቃ ጉዞው የጀመረው በ2010 አካባቢ ነበር። በመጀመሪያዎቹ ዓመታት ስሙ እንዳይታወቅ በማድረግ በዩቲዩብ እና በሌሎች የሙዚቃ መድረኮች ላይ ዘፈኖችን በነፃ ማውጣት ጀመረ። እነዚህም ዘፈኖች What You Need እና The Morning የተባሉትን ጨምሮ በልዩ የድምፅና የቅንብር ስልት ተከታዮችን አፍርተውለታል። ይህም በወቅቱ የነበረው የ R&B ሙዚቃ ዘውግ በተለየ መንገድ የሚቀርብበት አዲስ አቀራረብ ነበር። በ2011 ዓ.ም የተለቀቀው የመጀመሪያው አልበሙ House of Balloons በነጻ ተለቆ በሙዚቃ ተቺዎች ዘንድ ከፍተኛ አድናቆትን አግኝቶለታል። ይህ አልበም ጨለማና አሳዛኝ የሆኑ የህይወት ገጠመኞችን በሚገልጽ ሙዚቃው የዘ ዊከንድን ስም በዓለም አቀፍ የሙዚቃ ኢንዱስትሪ ውስጥ እንዲሰማ አደረገ። አልበሙ በድሬክ ትኩረት ከተሰጠው በኋላ ድሬክ ዘ ዊከንድን ለራሱ አልበም Take Care እንዲያግዝለት በመጋበዝ የሙዚቃ ህይወቱ አዲስ ምዕራፍ እንዲጀምር አደረገው። የዘ ዊከንድ የሙዚቃ ስልትና የኪነ ጥበብ ማንነት ከ R&B እስከ pop idol ጉዞ እጅግ ስኬታማ ነበር። እሱ ራሱ እንዳለው ድምፁ በተፈጥሮ የኢትዮጵያ የሙዚቃ ቅርጽ ያለው ሲሆን በልጅነቱ ያዳመጣቸው የአስቴር አወቀና የሙሉጌታ አስታጥቄ ሙዚቃዎች በድምፁ አቀራረብ ላይ ተጽዕኖ አድርገዋል። ዘ ዊከንድ እነዚህን የድሮ ሙዚቃዎች በዘመናዊ የ R&B እና የፖፕ ድብልቅ በማድረግ የራሱ የሆነ የሙዚቃ ምልክት ፈጥሯል። የሙዚቃው ጭብጦችም እንዲሁ በጥልቀት የሚታሰቡ ናቸው። ስለ ፍቅር፣ ሐዘን፣ የሱስ ችግር፣ ስኬትና ሌሎችም የግል ህይወት ገጠመኞችን ያለ ፍርሃት ያወራል። አልበሞቹ እያንዳንዳቸው የራሳቸው የሆነ ትረካ ያላቸው ሲሆን በአንድ አልበም ውስጥ ያሉት ሁሉም ዘፈኖች በአንድ ጭብጥ የተገናኙ ናቸው። ለምሳሌ After Hours እና Dawn FM የሚባሉት አልበሞች በአንድ ላይ የሰውን ልጅ ህይወትና የሞት ጉዞ የሚያሳዩ እንደ ፊልም የተሰሩ ናቸው። ዘ ዊከንድ እያንዳንዱ አልበም የራሱ የሆነ ገጸ ባህሪ ያለው እንደሆነ ይገልጻል። ዘ ዊከንድ በሙዚቃ ቪዲዮዎቹም ይታወቃል። በእያንዳንዱ ቪዲዮ አንድ የተወሰነ የጥበብ ዘይቤን ይከተላል። ብዙውን ጊዜ ስለ ጨለማና አሳዛኝ ስሜቶች የሚያወሩ ቢሆንም የብርሃንና የብሩህ ተስፋን የሚያሳዩ ቪዲዮዎችም አሉት። እነዚህ ቪዲዮዎች ከተለያዩ ፊልሞችና የኪነ ጥበብ ስራዎች ጋር የተያያዙ ሲሆኑ ለሙዚቃዎቹ ተጨማሪ ትርጉም ይሰጣሉ። ለምሳሌ Blinding Lights የሚለው ቪዲዮ አውቶሞቢልና የድሮ ፊልሞችን በሚያስታውስ መልኩ የተቀረጸ ነው። ትልቅ ስኬትና የሽልማቶች ዝና ከዘ ዊከንድ ታሪኮች መካከል ናቸው። የዘ ዊከንድ ትልቁ የሙዚቃ ስኬት በ2015 ዓ.ም Beauty Behind the Madness በሚለው አልበሙ ተጀመረ። አልበሙ The Hills እና ካን ፊል ማይ ፌስ የተባሉ ዘፈኖችን ይዞ ወጣ። እነዚህ ዘፈኖች በዓለም አቀፍ ደረጃ ትልቅ ተወዳጅነትን አግኝተው በብዙ ሀገራት የሙዚቃ ገበያዎች ላይ ቀዳሚ ሆነው ተቀምጠዋል። ከዚህ በኋላም በ2016 ዓ.ም በ Starboy አልበሙ ስኬቱን ቀጠለ። የዚህ አልበም ርዕስ ዘፈን ከታዋቂው የፈረንሳይ ኤሌክትሮኒክስ ቡድን ዳፍት ፐንክ ጋር በመተባበር የተሰራ ነው። ይህ ትብብር የዘ ዊከንድን ስም በዓለም ዙሪያ ይበልጥ እንዲጠራ አድርጎታል። በ2020 የተለቀቀው After Hours የተባለው አልበሙ ደግሞ ወደር የሌለው ስኬትን አስመዝግቧል። Blinding Lights የተባለው ዘፈንም በታሪክ ውስጥ በ Billboard Hot 100 ገበታ ላይ ረጅም ጊዜ የቆየ ዘፈን በመሆን አዲስ ሪከርድ አስመዝግቧል። ይህ ስኬት ለዘ ዊከንድ ብዙ ሽልማቶችን አስገኝተውለታል። ከእነዚህም መካከል ከ10 በላይ የግራሚ ሽልማቶችና ሌሎች ታዋቂ የሙዚቃ ሽልማቶች ይገኙበታል። ዘ ዊከንድ ሁለገብ ባለተሰጥኦ ሲሆን በተዋናይነትና ደራሲነትም ይታወቃል። ለዚህም ነው የአቤል ተሰጥኦ በሙዚቃ ብቻ የተወሰነ አይደለም የሚባለው። በፊልምና የቴሌቪዥን ስራዎች ላይም ተሳትፏል። የትወና ስራውን የሚጀመረው በ2019 Uncut Gems በተሰኘው ፊልም ውስጥ ራሱ በመጫወት ነው። በ2023 ደግሞ The Idol የተባለውን የ HBO ድራማ ተከታታይ ፊልም ከሌሎች ጋር በመሆን ፈጥሯል፣ ጽፏል። እንዲሁም ዋነኛ ተዋናይ ሆኖ ተጫውቷል። ይህ የቴሌቪዥን ስራ የዘ ዊከንድን የኪነ ጥበብ ፍቅር በጥልቀት የሚያሳይ ነው። በፊልሙ ላይ ቴድሮስ የሚባለውን የክበብ ባለቤትና የአንድ የአምልኮ ቡድን መሪ ሆኖ ቀርቧል። የዘ ዊከንድ ተዋናይነት በሙዚቃው ዓለም ውስጥ እያለ የጀመረው የራሱን የሙዚቃ ቪዲዮዎች እንደ አጭር ፊልም በመስራት ነበር። በእያንዳንዱ ቪዲዮ ውስጥ አንድ ገጸ ባህሪን የሚጫወት ሲሆን የሙዚቃውን ጭብጥ በምስል ለመግለጽ ይሞክራል። ዘ ዊከንድ ስኬታማ ሙዚቀኛ ብቻ ሳይሆን የሰብአዊ መብት ተሟጋችና በጎ አድራጊ ሰውም ነው። ከኢትዮጵያዊ የትውልድ ታሪኩ የተነሳ ኢትዮጵያ ውስጥ ለሚገኙ የተለያዩ የችግር ተጋላጮች ድጋፍ ለማድረግ ቋሚ ፍላጎት አለው። በተለያዩ ግጭቶች ለተጎዱ ወገኖችም ድጋፍ ሰጥቷል። እንደ አውሮፓውያኑ የዘመን ቀመር በ2021 በኢትዮጵያ ውስጥ ለተፈናቀሉ ሰዎች ምግብ ለማቅረብ ለዓለም የምግብ ፕሮግራም የ1 ሚሊዮን ዶላር ድጋፍ ሰጥቷል። በተጨማሪም እንደ አውሮፓውያኑ አቆጣጠር በ2022 XO Humanitarian Fund የሚል የራሱን የሰብአዊ እርዳታ ፈንድ አቋቁሟል። ይህ ፈንድ ለዓለም የምግብ ፕሮግራም ትልቅ አስተዋጽኦ እያደረገ ነው። በኮንሰርት ትኬት ሽያጭ ከሚገኘው ገቢ $1 ለዚህ ፈንድ እንደሚሰጥም አሳውቋል። ከኢትዮጵያ በተጨማሪም ለተለያዩ የሰብአዊ መብት ጉዳዮች እንደ Black Lives Matter ላሉ ለጥቁር አሜሪካውያን መብቶች እንቅስቃሴዎችና ለኮሮና ቫይረስ እርዳታ መስጫ ድርጅቶች ገንዘብ አዋጥቷል። የዘ ዊከንድ ስኬትና ዝናው የትውልድ ሀገሩንና ሌሎች ችግረኞችን ለመርዳት እንደ አንድ መሳሪያ አድርጎ ይጠቀምበታል። አቤል ተስፋዬ ወይም ዘ ዊከንድ ከኢትዮጵያ ጋር ያለው ግንኙነት ጠንካራና ዘርፈ ብዙ ነው። የኢትዮጵያ ቅርስ የሙዚቃውንና የግል ማንነቱን የቀረጸ መሆኑን በተደጋጋሚ ይገልጻል። ይህ ግንኙነት በቅርብ ጊዜ በሙዚቃው፣ በንግድ ስራዎቹና በበጎ አድራጎት ስራዎቹ ይበልጥ ጎልቶ ታይቷል። በልጅነቱ ከእናቱና ከአያቱ ጋር ያዳምጣቸው የነበሩት እንደ አስቴር አወቀና ሙሉጌታ አስታጥቄ ያሉ የሙዚቃ አርቲስቶች ድምፁንና የዜማ አወጣጡን እንደቀረጹት ይገልጻል። የዘ ዊከንድ ድምፅ አወጣጥ ላይ የሚታየው ልዩ ስልት ከኢትዮጵያዊው የሙዚቃ ዘውግ የሆነው ትዝታ ጋር እንደሚገናኝም የሙዚቃ ተቺዎች ይናገራሉ። በቅርቡ ዘ ዊከንድ የሙዚቃ ስሙን ቀይሮ ወደ ትክክለኛው ስሙ አቤል ተስፋዬ መመለሱ የኢትዮጵያዊ ማንነቱን ለማጎልበት ካለው ፍላጎት ጋር የተገናኘ ነው። ይህ እርምጃ የራሱ ማንነትና የትውልድ ሀገሩን ለማክበር ያለውን ቁርጠኝነትም የሚያሳይ መሆኑ ነው የሚገለጸው። ከቅርብ ጊዜያት ወዲህ ዘ ዊከንድ ከኢትዮጵያ ጋር ያለውን ግንኙነት በንግድ ስራዎችም ጭምር እያሳየ ነው። በ2023 ከ Blue Bottle Coffee ጋር በመተባበር የራሱን brand ሳምራ Origins Coffee የተባለውን ስያሜ አውጥቷል። ይህ ስም ለእናቱ ሳምራዊት ኃይሉ ክብር የተሰጠ ሲሆን የኢትዮጵያን የቡና ባህል ለማስተዋወቅም ያለመ ነው። የዚህ ምርት ሽያጭ የተወሰነው ገንዘብ የዓለም የምግብ ፕሮግራምን ለሚረዳው የሰብአዊ ድጋፍ ፈንድ ይውላል። በ2023 በተለቀቀው The Idol በተባለው የቴሌቪዥን ተከታታይ ፊልም ላይ የኢትዮጵያ ባህል አካላትን አስገብቷል። በፊልሙ ላይ አቤል የሚያሳየው ገጸ ባህሪ የኢትዮጵያን የሙዚቃና የባህል ገጽታዎችን የሚዳስሱ ትዕይንቶች አሉት።